ክቡር አቶ ታገሰ ጫፎ የኢፌዴሪ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ፣ የተከበሩ አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡራን የክልልና የድሬዳዋና የአዲስ አበባ ከተሞች መስተዳድሮች ከንቲባዎች፣ ክቡራን ሚኒስትሮች፣ የሀገር መከላከያ ሰራዊት ከፍተኛ የጦር መኮንኖች፣ ኮር ዲፕሎማቶች፣ አምባሳደሮች፣ ጥሪ የተደረገላቸው እንግዶች፣ እዚህ ስፍራ የተገኛችሁ የበዓሉ ተሳታፊዎች፣ መላው የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ለ127ኛ የአድዋ ድል በዓል በሰላም አደረሳችሁ፣ እንኳን አደረሰን እያልኩ የአድዋ ድል በዓል በደመቀና ባሸበረቀ ሁኔታ በዚህ ስፍራ ሲከበር ሳይ የተሰማኝ ደስታ ትልቅ መሆኑን መግለጽ እፈልጋለሁ። ክቡራትና ክቡራን፣ የአድዋ ድል በዓል ላለፉት ዓመታት በተለያየ ሁኔታ በተለያዩ ቦታዎች ማዕከላዊነትና ወጥነት ሳይኖረው ሲከበር ቆይቷል። የበዓሉ ባለቤት ሕዝብ ቢሆንም የአድዋ ድል የሚያክል ቀርቶ ማንኛውም ማህበራዊ ወይም ህዝባዊ ክንውን ወጥ በሆነ አሰራርና እቅድ መመራት ይኖርበታል። የአድዋ ድል በዓል አገራዊ በዓል ነው። ድሉ የሁሉም የኢትዮጵያ ብሔር ብሔረሰቦች የጋራ ትግል ውጤት ነው። ከሁሉም የኢትዮጵያ አካባቢዎች ወደ አድዋ ያልዘመተ፣ አስተዋጽኦ ያላበረከተ አካባቢ ወይም ሕዝብ የለም። በማህበራዊ ሳይንስ ታሪክ ሰሪ ሰፊው ሕዝብ ነው እንደሚባለው የአድዋ ድል ምስጢር ከተለያዩ ሕዝቦች የተገኙ አገር በቀል እውቀቶች፣ የፈረስ ውጊያ ወይም ካቫልሪ ጨምሮ ባህላዊ የውጊያ ስልቶች፣ የሕዝቡ ማህበራዊ ትስስርና የአንድነት መንፈስ፣ ጀግንነት፣ አገር ወዳድነት ወይንም ፓትሪዮቲዝም፣ ህዝባዊ ሉዓላዊነታቸውንና ነጻነታቸውን ላለማስደፈር የፈጸሙት ገድል ናቸው። የብዙ ህዝቦች የጋራ እሴት ወይም shared values የሆነውን የአድዋ ድል አንዳንዶች አባቶቻቸው የሰሩት ታሪክ መሆኑን በመረጃ እጦት ሳይረዱ ወይም በሌላ ምክንያት ትኩረት ሳይሰጡት ዳር ቆመው ሲያዩ ቆይተዋል። በሌላ በኩል ጥቂቶች ህዝብ ታሪክ ይሰራል፣ ታሪክ የሚጻፈውና የሚነገረው ግን በነገስታቱ ስም ነው የሚለውን ፈሊጥ በመከተል የአድዋን ድል የጥቂቶች ታሪክ በሚመስል ድራማ፣ ትርክትና ቲያትር ሲሰሩና ሲያሰሩ ቆይቷል። ከዚህ ሁሉ መውጣት አለብን ብዬ አምናለሁ። የባህልና ስፖርት ሚኒስቴር በሕግ በተሰጠው ተልዕኮ መሰረት ከሌሎች ባለድርሻ አካላት ጋር በመተባበር የድሉ ባለቤት የሆኑት ሁሉንም ህዝቦች በአንድ ጥላ ስር በማሰባሰብ ታሪካዊ የሆነውን የአድዋ ድል በጋራ በማክበር አንድነታቸውን እንዲገልጹበት፣ እንዲማሩበትና ለሀገር ግንባታ እንዲጠቀሙበት ለማድረግ ጥረት ሲያደርግ ቆይቷል። በዚህም ረገድ ረጅም ርቀት ሄዷል። የዘንድሮውን የአድዋ በዓል ዝግጅት በሚመለከት የመከላከያ ሚኒስቴር የመሪነት ድርሻ ወስዶ በባህልና ስፖርት ሚኒስቴርና ሌሎች ባለድርሻ አካላት ተባባሪነት በዓሉ ተዘጋጅቶ እነሆ በከፍተኛ ሁኔታ እየተከበረ ይገኛል። የበዓሉ ዝግጅት በመከላከያ ሚኒስቴር መሪነት እንዲሆን የተፈለገበት ምክንያትም የተለየ ዓላማ ወይም ምክንያት ኖሮ ሳይሆን የአድዋ ጦርነት ከአገር በቀልና የአገር ሉዓላዊነት ከማስከበር ጋር ትስስር እና ግንኙነት ያለው በመሆኑ ብቻ ነው። ይህ ሲባል የባህልና ስፖርት ሚኒስቴር ከዚህ በኋላ የአድዋ ድል ዝግጅት አይመለከተውም ማለት እንዳልሆነ ጥያቄውን ለሚያነሱትና እንደዚሁም በተለያየ ሁኔታ ሲገልጹ ለሚገኙት በዚህ አጋጣሚ ለማስገንዘብ እወዳለሁ። አድዋ ታሪካዊ ቅርስ ነው። የሕዝብ መልካም እሴት ነው። እነዚህን ታሪኮችና እሴቶችን መጠበቅ፣ ማጉላትና መንከባከብ ይጠበቅብናል። ክብርት ፕሬዝደንት፣ ክቡራትና ክቡራን፣ የኢትዮጵያ ሕዝቦች ጣሊያኖቹን ድባቅ መትተው የሀገርን ሉዓላዊነት ማስጠበቅ መቻላቸው ብቻ ሳይሆን የድሉ ትሩፋቶች በርካታ ናቸው። የሀገሪቱ ሕዝቦች ባህሎቻቸው፣ ቋንቋቻቸው፣ እሴቶቻቸው፣ አገር በቀል እውቀታቸው ሳይጠፉ ከትውልድ ወደ ትውልድ እንዲተላለፉ ያስቻለ፣ የአውሮፓ ቅኝ ገዢዎችን በማሸነፍ የአፍሪካን ታሪክ የቀየረ፣ አዲስ ምዕራፍ የከፈተ ትልቅ ታሪክ ነው። ከኢትዮጵያም አልፎ የአፍሪካ አንድነት ኩራትና ነጻነት ምልክት ሆኖ እያገለገለ ያለ፣ ለሌሎች አፍሪካውያን የነጻነት በር የከፈተ አንጸባራቂ ድል ነው። በመሆኑም የአድዋ ድል ታሪክን ለአገር ኩራት፣ ለአገር ግንባታ፣ ለሕዝቦች ህብረ ብሔራዊ አንድነትና ትስስር እንድንጠቀምበት አዲሱ ትውልድ ታሪክ ሰሚዎች ብቻ ሳይሆኑ አዳዲስ ታሪክ ሰሪዎቹ እንዲሆኑ ጥሪዬን ማስተላለፍ እወዳለሁ። በመጨረሻም ይህን የመሰለ ደማቅ በዓል በማዘጋጀትና በዓሉ በተገቢው ሁኔታ እንዲከበር ረገድ አስተዋጽኦ ላበረከቱ ሁሉ ከፍተኛ ምስጋና እያቀረብኩ፣ በዓሉ የሰላምና የእውነተኛ አንድነት እንዲሆንልን እመኛለሁ። መልካም የአድዋ ድል በዓል። አመሰግናለሁ።